ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዕለቱ ያዝንላችሁ መረጃዎችን ኤልያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአማራ ክልል በባህር ዳር ከተማ ቅርንጫፍ ጽሕፈት ቤቱን አቋቋመ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከአዲስ አበባ ጤና ቢሮ ጋር በመተባበር ለአቅመ ደካሞች ነፃ የሕክምና አገልግሎት ተሰጠ። ከውጭ በካናዳ በፈቃዳቸው በሕክምና ድጋፍ የሚሞቱ ሰዎች ቁጥር እየጨመረ መሆኑን ሪፖርቱ አመላከተ። በአሜሪካ በክሊኒኮች የሚደረጉ ውርጃዎች በ14 ግዛቶች መቀነሱ ተገለጸ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአማራ ክልል በባህር ዳር ከተማ ቅርንጫፍ ጽሕፈት ቤቱን አቋቋመ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአማራ ብሔራዊ ክልላዊ መንግስት ሰሜን ምዕራብ የሚገኙ አባላቱን በማሰባሰብ የቅርንጫፍ ጽሕፈት ቤቱን በባህር ዳር ከተማ አቋቁሟል። በተያያዥነትም በክልሉ ለሚሰሩ የወንጌል ስራዎች አስፈላጊውን ድጋፍ እንዲያደርጉ ከክልሉ ርዕሰ መስተዳደር ጋር ውይይት ተደርጓል። መረጃውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ማህበራዊ ትስስር ገጽ ያገኘነው ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከአዲስ አበባ ጤና ቢሮ ጋር በመተባበር ለአቅመ ደካሞች ነፃ የሕክምና አገልግሎት ተሰጠ። ባልደረባችን ዳንኤል አንተነ ዝርዝር መረጃ አለው።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከአዲስ አበባ ጤና ቢሮ ጋር በመተባበር ለአቅመ ደካሞች ነጻ የሕክምና አገልግሎት ሰጠ። ታህሳስ 2ና 3 ለ2 ቀናት በተካሄደው ነጻ የአቅመ ደካሞች የሕክምና አገልግሎት ላይም 30 የሚሆኑ የጤና ባለሙያዎች ከ500 በላይ ለሚሆኑ ታካሚዎች አገልግሎቱ ተደራሽ መሆኑም ተገልጿል። ይህ የበጎ አድራጎት ስራ የተደረገው በታህሳስ ወር ይካሄዳል የተባለውን ታላቅ የወንጌል ጀማ አስመልክቶ መሆኑንም የኢትዮጵያ ወንጌል አማኞች ቤተክርስቲያን ምክትል ፕሬዝዳንት የሆኑት መጋቢ ለውየው ስንሻው ተናግረዋል።
ዛሬ በዚህ የተገኘ ነው ቤተክርስቲያኒቷ ከታህሳስ 4 እስከ 6 2017 በአዲስ አበባ ስቴዲየም ውስጥ ጀማ የወንጌል አገልግሎት የሚሰጥበትን አገልግሎት ምክንያት በማድረግ በተለያየ አይነትና መንገድ ለማህበረሰቡ ልዩ ልዩ ግልጋሎቶችን ወይም አገልግሎቶችን ለመስጠት በያዘችው እቅድ መሰረት ከዚህ በፊት በተለያየ ደረጃ ላሉ በተለይ ለማህበረሰባችን የድጋፍ ስራዎችን ስትሰራ ቆይታለች። በማረሚያ ቤቶች አካባቢ በተለያዩ የህግ አካላትን የተለያዩ የመንግስት አካላትንም በተመለከተ ስልጠናዎችንና ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎችም ድጋፍ ስትሰጥ ቆይታ ዛሬ ደግሞ በዚህ በቂርቆስ ክፍለ ከተማ መሿለኪያ አካባቢ ባለው ጤና ጣቢያ ውስጥ ሕክምና አገልግሎት ለመስጠት በበጎ ፈቃድ የተሰማሩ ሐኪሞችን በማስተባበርና ልዩ ልዩ ወጪዎችን በመሸፈን ሕክምና ለመስጠት ነው በዚህ የተገኘ ነው ማለት ነው።
በሌላ በኩል በቂርቆስ ክፍለ ከተማ አስተዳደር የበጎ ፈቃድ ማስተባበሪያ ቡድን አስተባባሪ የሆኑት አቶ አየለ ግዛው እንዲህ አይነቱ የበጎ ስራ ይበል የሚያሰኝ መሆኑን በመግለጽ ፕሮግራሙ እንዲሳካ ጥረት ላደረጉ በሙሉ ምስጋናቸውን ገልጸዋል።
ከኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጋር በጋራ በመሆን ባለሙያዎች ተዘጋጅተው በዚህ ደረጃ እኛ ጋር መጥተው አገልግሎት መስጠታቸው ለሌሎችም የሕክምና ባለሙያዎች አርአያነት ያለው ተግባር ስለሆነ ቂርቆስን እንደ ማዕከል አድርገው በቀጣይም ቢመጡ በእኛ በኩል ሊደረግ የሚገባውን ነገር በማድረግ ህብረተሰባችንን ተጠቃሚ ማድረግ እንፈልጋለን። በዚህ ዙሪያ ላይ የተሰማሩትን የሕክምና ባለሙያዎች፣ በጎ ፈቃደኞች እንዲሁም በማስተባበርም በሙያም በምንም ያገዙን ሁሉ ከልብ ማመስገን ወዳለሁ።
ከዚሁ ጋር ተያይዞም ሕክምናው የተሰጠው የአዲስ አበባ ጤና ቢሮ በቂርቆስ መሿለኪያ ከሚገኙ ጤና ጣቢያና የበጎ ፈቃድ የጤና ባለሙያዎች መሆኑንም ዶክተር በረከት ፋንታውን ተናግረዋል።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ትልቅ ክሩሴድ ተዘጋጅቷል ከታህሳስ 4 እስከ 6። እሱን በማስመልከት ለ community ው ደግሞ የሚሰጥ በጎ ፈቃድ ተዘጋጅቷል። ከዛ ውስጥ አንዱ የነፃ የሕክምና አገልግሎት ነው እና ይህንን የነፃ ሕክምና አገልግሎት ከአዲስ አበባ ጤና ቢሮ ጋር እንዲሁም ደግሞ በቂርቆስ ክፍለ ከተማ ከሚገኘው መሿለኪያ ጤና ጣቢያ ጋር አብረን ከ30 በላይ ያሉ ሐኪሞች የሚሳተፉበት የነፃ ሕክምና አገልግሎት የምንሰጥበት ቀን ነው። የምንሰጣቸው አገልግሎት የውስጥ ደዌ፣ የአይን ሕክምና፣ የቆዳ እንደውም እንደዚሁም ደግሞ counseling፣ በተጨማሪም ደግሞ የስኳርና የደም ግፊት ምርመራን እንሰጣለን። የአይን ሕክምናም አብረን እንሰጣለን ማለት ነው። ወደ 500 በ2 ቀን ውስጥ ወደ 500 ያህል ታካሚዎችን ለማገልገል እንግዲህ ተዘጋጅተናል። በዝግጅት ላይ ነን ያለነው ማለት ነው።
ለከተሞች የቱሪዝም መነቃቃት የኮሪደር ልማት ስራዎች የላቀ ፋይዳ አላቸው ተባለ። በከተሞች የሚከናወኑ የኮሪደር ልማት ስራዎች ከተሞችን ለስራና ለኑሮ ምቹ ከማድረግ ባሻገር የቱሪዝም ማዕከል እንዲሆኑ የላቀ ፋይዳ እንዳላቸው የቱሪዝም ሚኒስትሯ ሰላማዊት ካሳ ገልጸዋል። ሚኒስትሯ በቅርቡ በጠቅላይ ሚኒስትር አብይ አህመድ በአዋሳ ከተማ ተመርቆ ለአገልግሎት ክፍት የተደረገውን የኮሪደር ልማት ስራን በጎበኙበት ወቅት በአጭር ጊዜ ውስጥ የመጀመሪያው ምዕራፍ ግንባታ ተጠናቆ ማየታቸው እንዳስደሰታቸው ገልጸዋል። ሐዋሳ በርካታ የቱሪስት መስህብ ስፍራ ባለቤት መሆኗን ጠቁመው የኮሪደር ልማቱ ተጨማሪ ውበትን እንዳላበሳትም ተናግረዋል። በሀገሪቱ ከተሞችን ለስራና ለኑሮ የተመቹና የቱሪዝም ማዕከል ለማድረግ የኮሪደር ልማት ስራው ፋይዳ የላቀ ነው ማለታቸውን ኢዜአ ዘግበዋል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። የ11 ዓመቷ ታዳጊ በሜዲትራኒያን ባህር ላይ ለ3 ቀናት ከተንሳፈፈች በኋላ በሕይወት ተገኘች። የ11 ዓመቷ ሴራሊዮናዊ ታዳጊ በሜዲትራኒያን ባህር ላይ በአየር በተሞላ የጎማ የውጭ ክፍል ወይም ከመንደርደሪያ ላይ ተንጠልጥላ ለ3 ቀን ስትንሳፈፍ ከቆየች በኋላ በነፍስ አድን ሰራተኞች ተገኝታለች። ኮምፓስ ኮሌክቲቭ መንግስታዊ ያልሆነ ድርጅት የነፍስ አድን ሰራተኞች በባህሩ ላይ ወደ ደረሰ ሌላ ድንገተኛ አደጋ በማቅናት ላይ ሳሉ ነበር የታዳጊዋን የአድኑኝ ጥሪ ሰምተው የደረሱላት። ስሟ ያልተገለጸው የሴራሊዮናዊቷ ታዳጊ ቱኒዝም ውስጥ ከሚገኘው ስፋክስ ከተባለው የባህር ዳርቻ ከ44 ሰዎች ጋር ጉዞ እንደጀመረች ተናግራለች። እሷና ሌሎች ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ አደጋ ደርሶባት ከተገለበጠ በኋላ ስትሰጥም ሌሎቹ ስደተኞች በሙሉ ሳይሞቱ እንዳልቀረ ተገምቷል። በአስቸጋሪው የሜዲቴራኒያን ባህር በኩል ወደ አውሮፓ ለመሻገር የሚሞክሩ በሺዎች የሚቆጠሩ አብዛኞቹ አፍሪካውያን የሆኑ ስደተኞች በየዓመቱ ለሞት ይዳረጋሉ። ነፍስ አድን ቡድኑ ኮምፓስ ኮሌክቲቭ ቃል አቀባይ ካቲያ ቴምፕል ለቢቢሲ እንደተናገሩት ትሮቶማር 3 የተባለችው መካከለኛ መርከብ ላይ ሲጓዝ የነበሩት ነፍስ አድን ሰራተኞች ናቸው ታዳጊዋን ያገኟት። ሴራሊዮናዊቷ ስደተኛ በወቅቱ እንደነገሩ የሚባል የነፍስ አድን ጃኬት ለብሳና ሁለት የጎማ የውስጥ ክፍል ከመነዳሪ ወገቧ ላይ አስራ ባህሩ ላይ ስትንሳፈፍ የተገኘችው ረቡዕ ከሰዓት በኋላ ነው። ታዳጊዋ እንደተናገረችው ከሌሎች ጋር የተሳፈረችባት ከብረት የተሰራችው ጀልባ 3.5 ሜትር ከፍታ ባለው ኃይለኛ ማዕበል በመመታቷ በሰከንዶች ውስጥ መስጠሟንና እሷና ሌሎች ሁለት ሰዎች ለተወሰነ ጊዜ በውሃ ውስጥ አብረው ቆይተው ተጠፋፍተዋል። ታዳጊዋን ከባህር ላይ ያወጧት የነፍስ አድን ሰራተኞች በላምፔዱዛ ደሴት ለሚገኙ የጣሊያን ባለስልጣናት አሳልፈው ሰጥተዋታል። በአውስትራሊያ እድሜያቸው ከ10 ዓመት ጀምሮ ያሉ ህጻናት ወንጀል ከፈጸሙ ልክ እንደ አዋቂዎች እስር ይጠብቃቸዋል ተባለ። ዳንኤል አንተነ ዝርዝር መረጃውን ይነግረናል።
የአውስትራሊያ ግዛት የሆነችው ኩዊንስላንደር ባወጣችው ሕግ እድሜያቸው 10 የሆኑ ህጻናት እንደ ግድያ፣ ከባድ ጥቃትና መሰል ወንጀሎች ጥፋተኛ ከሆኑ ከአዋቂዎች ጋር ተመሳሳይ ቅጣት የሚጣልባቸው እንደሆነም ያሳያል። መንግስት ከበድ ያለ የቅጣት አወሳሰን ሕግ በተመለከተ በታዳጊዎች ወጣቶች አጥፊዎች በሚፈጽሙት ወንጀሎች የተነሳ የህብረተሰቡን ቁጣ ምላሽ የሚጥስና እንደ መከላከያ እርምጃ ነውም ብሏል። መንግስት ከበድ ያለ የቅጣት አወሳሰን ሕግ በተመለከተ በታዳጊ ወጣት አጥፊዎች በሚፈጸሙ ወንጀሎች የተነሳ ህብረተሰቡን ቁጣ ምላሽ የሚጥስና እንደ መከላከያ እርምጃ ነውም ተብሏል። ነገር ግን በርካታ ባለሙያዎች ጠንከራ ያለ ቅጣቶችን የወጣቶች ግፍ እንደማይቀንስና እንዲያውም ሊያባብሰው እንደሚችል ጥናቶች ዋቢ አድርገውም አመላክተዋል። የተባበሩት መንግስታት ድርጅት የህፃናት ሰብአዊ መብት የሚመለከቱ ስምምነቶችን የሚቃወሙና ዓለም አቀፍ ህግጋቶችን የሚጥሱ ናቸውም ሲሉም ተችተዋል። በጥቅምት ወር በተካሄደው የግዛት ምርጫ ያሸነፈው የሊበራል ፓርቲ ኤልኤንፒ ህጎቹን የዘመቻው መለያ ምልክት አድርጎ የተጎጂዎችን መብት ከወንጀለኞቹ መብት የበለጠ እንደሚያስቀድምም ተናግሯል። ጠቅላይ ሚኒስትር ዴቪድ ክሪሳፋሊ በፓርላማ ሐሙስ ዕለት ህጉን ካጸደቀ በኋላ እነዚህ ህጎች በግዛታቸው ውስጥ በታዳጊዎች የወንጀል ሰለባ ለሆኑ ለሁሉም ኩዊንስላንደር ጠቃሚ ናቸውም ብለዋል። ኩዊንስላንደር በታዳጊ ወጣቶች የወንጀል ማዕከል ውስጥ እንዳለችና ጉዳዩንም ለመዋጋት የበለጠ የቅጣት አካሄድ አስፈላጊ መሆኑንም ተናግረዋል። ነገር ግን ከአውስትራሊያ ስታትስቲክ ቢሮ የተገኘው መረጃ እንደሚያሳየው ባለፉት 14 ዓመታት በኩዊንስላንደር በተካሄደው ወጣቶች የሚፈጸም ወንጀል በግማሽ ቀንሷልም ተብሏል።
በካናዳ በፍቃዳቸው በሕክምና ድጋፍ የሚሞቱ ሰዎች ቁጥር እየጨመረ መሆኑን ሪፖርት አመላከተ።
በማይድን ህመም ተይዘው በሕክምና ድጋፍ እንዲሞቱ የሚደረጉ ካናዳውያን ብዛት ለአምስተኛ ተከታታይ ዓመት ማደጉ ተገልጿል። ይህ ዩኒቲዢያ በመባል የሚታወቀው የርህራሄ ግድያ በስቃይ ውስጥ ያሉና የማይድኑ ሰዎች በፍቃዳቸው ወይም በቤተሰቦቻቸው ይሁንታ በሕክምና ድጋፍ እስትንፋሳቸው እንዲያበቃ የሚደረግበት መንገድ ነው። ካናዳ በአውሮፓውያኑ 2016 በድጋፍ የሚፈጸም ሞትን ህጋዊ ካደረገች በኋላ በየዓመቱ ሪፖርት የምታወጣ ሲሆን ባለፉት ዓመት በዚህ መንገድ የሚሞቱ ሰዎች ቁጥር ቀስ በቀስ እየጨመረ መሆኑም ተመላክቷል። ባለፈው ዓመት ወደ 15300 የሚጠጉ ሰዎች በሕክምና ድጋፍ ያረፉ ሲሆን ይህም በሀገሪቱ ውስጥ ከተመዘገበው ሞት 4.7% ነው። የካናዳ ህግ አውጪዎች ይህ በራስ ፍቃድ የሚፈጸመው ሞት በ2027 የአእምሮ ህመም ያለባቸውን ሰዎች ጭምር እንዲያካትት ጥረት እያደረጉ ነው። ላለፉት 10 ዓመታት ውስጥ በሕክምና ድጋፍ ሞትን የሚፈቅደው ህግን ካወጡት ጥቂት ሀገራት መካከል ካናዳ አንዷ ስትሆን አውስትራሊያ፣ ኒውዚላንድ፣ ስፔን እና ኦስትሪያም ተመሳሳይ ህግ አውጥተዋል። የዘገበው ቢቢሲ ነው። በአሜሪካ በክሊኒኮች የሚደረጉ ውርጃዎች በ14 ግዛቶች መቀነሱን ሪፖርት አመላከተ። በአሜሪካ በክሊኒኮች የሚደረጉ የጽንስ ማቋረጥ ወይም ውርጃ በ2024 በጥቂቱም ቢሆን ለውጥ ማሳየቱን የፕሮላይፍ ድርጅት አስታውቋል። ይህም የጽንስ ማስወረድ ከአምናው ጋር ሲነጻጸርም መቀነስ ማሳየቱን የፕሮላይፍ ሪፖርት ያሳያል። የጽንስ ማስወረድ ቁጥር በክሊኒኮች በትንሹ የቀነሰ ሲሆን 14 ግዛቶችም ከነዚህ አይነት ተቋማት ነፃ ናቸው ሲል የፕሮላይፍ ድርጅት ዘገባ አመላክቷል። በዚህ ዓመት ከተደረጉት 46 ጽንስ ካስወረዱ ክሊኒኮች ጋር ሲነጻጸር በ2024 በንጽጽር ለውጥ መታየቱም ተገልጿል። ይህ የጽንስ ማስወረድ ክሊኒኮች ከታካሚዎች ጋር በአካል ተገናኝተው የሚደረጉ የጽንስ ማስወረዶችን በማስቀረት ያሉትን ለውጦች ማየት ይቻላል ሲል የፕሮላይፍ ድርጅቶች ገልጸዋል። መረጃው የክርስቲያን ዴሊ ነው። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአማራ ክልል በባህር ዳር ከተማ ቅርንጫፍ ጽሕፈት ቤቱን አቋቋመ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከአዲስ አበባ ጤና ቢሮ ጋር በመተባበር ለአቅመ ደካሞች ነፃ የሕክምና አገልግሎት ተሰጠ። ከውጭ በካናዳ በፈቃዳቸው በሕክምና ድጋፍ የሚሞቱ ሰዎች ቁጥር እየጨመረ መሆኑን ሪፖርቱ አመላከተ። በአሜሪካ በክሊኒኮች የሚደረጉ ውርጃዎች በ14 ግዛቶች መቀነሱ ተገለጸ። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።